አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
ሰላም ጤና ይስጥልኝ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምንሰነበታችሁ። በዛሬው ቆይታችን በሃይማኖት እውቀት ማስፋፊያ ጠቅላላ ማህበር የበጎ ፈቃደኛ ኮሚቴ አጠቃላይ ስብሰባ ምን ይመስል እንደነበር በጥቂቱ እናስቃኛችኋለን። አብራችሁን ቆዩ። ስብሰባው በጸሎት ተጀምሮ የዓመቱ አጠቃላይ ሪፖርት ቀርቧል። ተከታትለን እንመለስ።
የጸሎታችንን ያሳርግልን፣ ይቀበልልን። ሰላም ያዋለን አምላክ በሰላም ያስመሸን፣ ስብሰባችንን እንዲባርክልን። አቡነ ዘበሰማያት አባታችን ሆይ።
የአንድ ዓመቱን ሪፖርት ከዚህ በመቀጠል አቶ አሸናፊ አፈወርቅ ያነቡልናል ማለት ነው።
ከሐምሌ 1 ቀን 2016 ዓ.ም እስከ ሰኔ 30 ቀን 2017 ዓ.ም የስራ ክንውን ሪፖርት። መግቢያ። የሃይማኖት እውቀት ማስፋፊያ ጠቅላላ ማህበር በመንበረ ፓትርያርክ ጠቅላይ ቤተ ክህነት ማህበራት ምዝገባ ክትትልና ቁጥጥር ስር ጠቅላላ መንፈሳዊ ማህበር ሆኖ በመዝገብ ቁጥር ማምከ 16 ህዳር 6 2016 ዓ.ም ተመዝግቦ ህጋዊ እውቅናውን ተሰጥቶታል። 1. የጠቅላላ ጉባኤ አባላትን በተመለከተ በዓመት ሁለት ጊዜ የጠቅላላ ጉባኤ ስብሰባ የተደረገ ሲሆን የማህበሩ ህልውና እንዲቀጥል የጉባኤ አፈ ጉባኤ፣ ምክትል አፈ ጉባኤና ጸሐፊ እንዲመረጥ ተደርጓል። በጠቅላላው በጉባኤ አማካኝነት ማህበሩን በስራ የሚመሩ ሰባት የስራ አስፈጻሚ አባላትን በመምረጥ የማህበሩ እንቅስቃሴ በበላይነት እየመራና እየተንቀሳቀሰ ይገኛል። 18 አይነት በጎ ፈቃደኞች በልዩ ልዩ ስራ የሚሰሩ በጠቅላላ ጉባኤ ፊት ቀርበው በመመረጥ ማህበሩን በሙያ፣ በእውቀት፣ በፈቃደኝነት እንዲያገለግሉ ተደርገዋል። የማህበሩ 39ኛ ዓመት የምስረታ በዓል ብፁዓን አባቶች፣ የማህበሩ አባላት፣ በርካታ ጥሪ የተደረገላቸው እንግዶች፣ ልዩ ልዩ በጎ ፈቃድ ተሳታፊዎች በተገኙበት የተከበረ ሲሆን በዕለቱም የማህበሩ መስራችና የበላይ ኃላፊ ክቡር ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ለእንግዶቹ የእንኳን ደህና መጣችሁ መልእክትና እንኳን አደረሳችሁ በማለት የ39 ዓመት የወንጌል ጉዞ ሰፋ አድርገው እንዲሁም በስራ አስፈጻሚ ዋና ሰብሳቢ አጭር ሪፖርት ቀርቦ በበዓሉ በጥሩ ሁኔታ ተከብሮ በጸሎትና በቡራኬ ተጠናቋል። እግዚአብሔር ይመስገን። 2. የስራ አስፈጻሚ አባላት አገልግሎት በተመለከተ የማህበሩ ዋና ስራ አስኪያጅ ሰብሳቢነት የስራ አስፈጻሚ ኮሚቴ ጠቅላላ ጉባኤ ያጸደቀውን በጀት በስራ ላይ እንዲውል አድርጓል። በየሩብ ዓመቱ በመሰብሰብ የየሩብ ዓመቱ የስራ ክንውን ሪፖርት ገምግሞ አጽድቋል። የማህበሩ መዋቅር ተጠብቆ እንዲሄድ ክትትልና ቁጥጥር በማድረግ አገልግሎቱን በነጻ እየሰጠ ይገኛል። እንዲሁም የበጎ ፈቃደኞች ምዕመናን የማህበሩ ዋና የጀርባ አጥንት ሲሆኑ ማህበሩ ለሚያከናውናቸው ስራ በጸጋ በመቀበል አስፈላጊ የሆነውን ሁሉ መልካም የሆነ አገልግሎት በገንዘብ፣ በእውቀት፣ በሀሳብ፣ በጊዜ በነጻ ከፍተኛ አስተዋጽኦ በማድረግ ላይ ይገኛሉ። 2.1 የማህበሩ አባላትን በተመለከተ የማህበሩ አባላት በተለያዩ ክፍለ ዓለም ይኸውም በሀገር ውስጥና በውጭ ሀገር ያሉ ቋሚ አባል 1466 ሲሆኑ ወርሃዊ ክፍያቸውን በአግባቡ እየከፈሉ ያሉ በአጠቃላይ አባሎቻችንን ወርሃዊ ክፍያቸውን ከመክፈል በላይ ቀደም ሲል ማህበራዊ ሕጋዊ እውቅና እንዲያገኝ መሰረት የሆኑት እንዲሁም የሚያከናውነው እቅድ በሙሉ ከፍተኛ አስተዋጽኦ በማድረግ ይገኛሉ። 3. የስብከተ ወንጌል አገልግሎትን በተመለከተ በገዳሙ መኪና ነዳጅና ሰርቪስ በመቻል አገልግሎታችንን ያለምንም ችግር እየተከናወነ ሲሆን በአዲስ አበባ ሀገረ ስብከትና በተለያዩ አህጉረ ስብከት ስር የሚገኙ ገዳማትና አድባራትን በመዘዋወር የስብከተ ወንጌል አገልግሎት የማስተባበር ስራ በአበይት በዓላት፣ በዕለተ ሰንበት፣ በወርሃዊ በዓላት፣ በዓመታዊ ንግስ፣ በአውደ ምሕረት በመገኘት በትምህርተ ወንጌል ለመስጠት ተችሏል። በተጨማሪም ለአብያተ ቤተክርስቲያናት የገንዘብና የማቴሪያል ድጋፍ ከምዕመናን በማስተባበር እንዲረዱ ተደርገዋል። በአጠቃላይ በዚህ ዓመት በ302 አብያተ ክርስቲያናት ገዳማት በመገኘት የስብከተ ወንጌል አገልግሎት ተሰጥቷል። 4. የህትመትና ማስታወቂያ አገልግሎትን በተመለከተ ከስብከት አንዱ የመጽሐፍ አገልግሎት ስለሆነ በዚህ ዓመት የሰባቱ ጸሎት ጊዜያት፣ የምግባረ ሰናይ መመሪያ መጽሐፍ፣ በዓለ ጥምቀት መጽሔት፣ የረጲ አቡነ ገብረ መንፈስ ቅዱስ ምግባርና ሃይማኖት በመምህር ዘማርያም ጌጡ የተዘጋጀ የሶስቱ ወንጌል የመጽሐፍ ቅዱስ አንድምታ የሚሉ አምስት መጽሐፍቶች ታትመው የገንዘብ ድጋፍ ታክሎበት ለምዕመናን እንዲሰራጭ ተደርጓል። እንዲሁም የማህበሩ 40ኛ ዓመት አስመልክቶ ከማህበሩ እንቅስቃሴ የሚገልጽ መጽሔት የተዘጋጀ ይገኛል። በጠቅላላ ለህትመት የወጣ ብር 259,774 ከ75 ይሆናል። 5. በሚዲያ የስብከተ ወንጌል አገልግሎት ስርጭትን በተመለከተ ማህበራችን በዚህ ዓመት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን የቴሌቪዥን ስርጭት፣ የስብከት ፕሮግራሞች ቅኝት፣ የቤተክርስቲያን ትውውቅና ቅስቀሳ በማድረግ እንዲተዋወቅና እንዲያገኙ ተደርጓል። በዚህ መሰረት አንደኛ በEOTC TV 49 ስብከት በጠቅላላ 162 የተጫነና 195 የቀጥታ ስርጭት ተከናውኗል። በተጨማሪም በቴሌግራም፣ በቫይበር፣ በዋትሳፕ፣ በፌስቡክ፣ በኢሞ፣ በትዊተር፣ በቲክቶክ በመሳሰሉት ዘመኑ ባቀረባቸው የቴክኖሎጂ ውጤቶች ሁሉ በመላው ዓለም ሁሉ የእግዚአብሔር ቃል ለምእመናን እንዲደርስ የተደረገ ሲሆን በዚህም መልእክት ለማህበሩ የገንዘብ ድጋፍ እንዲገኝ ተደርጓል። ሚዲያችን በ88 ሀገሮች የደረሰ ሲሆን 9 ሚሊዮን 600 ሺህ በአንድ ዓመት ውስጥ ተመልክተውታል። እግዚአብሔር የተመሰገነ ይሁን። ስድስተኛ፣ በተለያዩ ሀገረ ስብከት ስር ለሚገኙ ገዳማት በገንዘብ በማቴሪያል የተደረገላቸው ድጋፍ። በዚህ ዓመት በ17 ሀገረ ስብከት ስር ለሚገኙ 38 ገዳማት ብር 1 ሚሊዮን 858 ሺህ ለተለያዩ የልማት ስራዎች እንዲሰሩ አበው መነኮሳት ከገዳማውያንና ከበዓታቸው እንዳይወጡ ከፍተኛ አስተዋጽኦ ለማድረግ ተችሏል። በተለያዩ አህጉረ ስብከት ስር ለሚገኙ አብያተ ክርስቲያናት በገንዘብ በማቴሪያል የተደረገላቸው ድጋፍ በተመለከተ በዚህ ዓመት በ10 አህጉረ ስብከት ስር ለሚገኙ 39 አድባራት ብር 2,834,600 ለተለያዩ አብያተ ክርስቲያናት የህንፃ ስራና እድሳት ድጋፍ ለማድረግ ተችሏል። 8፣ ለአብነት ትምህርት ቤት እና ለሰንበት ትምህርት ቤት ድጋፍ በተመለከተ በጠቅላላ ለአራት አብነት ትምህርት ቤት እና ለአምስት አብያተ ክርስቲያናት ሰንበት ትምህርት ቤት የተደረገላቸው ድጋፍ ብር 152,534 ብር ከ50 ሳንቲም ድጋፍ ተደርጓል። ለቤት ለቤት ድጋፍና እንክብካቤ ለሚደረግላቸው አረጋውያን በተመለከተ በልዩ ልዩ ምክንያት አልጋ ላይ የዋሉ አረጋውያን፣ በዕድሜ የገፉ አዛውንት፣ ጧሪ ቀባሪ የሌላቸው አባቶችና እናቶች እየተረዱ ይገኛሉ። በማህበሩ የአረጋውያን ተንከባካቢና ድጋፍ ሰጪ መሪነት 12 የሚያህሉ በጎ ፈቃደኞች አገልጋዮች ወርሃዊ በጀታቸውና የ15 ቀኑ በሶ፣ ስኳር፣ ሳሙና፣ የንጽህና መጠበቂያ የመሳሰሉት እንዲሰጣቸው ተደርጓል። 10፣ በአበይት በዓላት ቀን የነዳያን ምሳ ግብዣና ለችግረኛ ወገኖች የበዓል መዋያ የተደረገላቸው ድጋፍን በተመለከተ በዘመን መለወጫ የጌታችን በዓለ ልደትና የጌታችን በዓለ ትንሣኤ ምክንያት በማድረግ በጉለሌ ክፍለ ከተማ ወረዳ 4 እና በአራዳ ክፍለ ከተማ ወረዳ 4 ነዋሪዎች በኑሮ ዝቅተኛ የሆኑ ወገኖቻችን ለ460 ሰዎች የዘይትና የዱቄት ድጋፍ። በዘመን መለወጫ የጌታችን በዓለ ልደት፣ የጌታችን በዓለ ትንሣኤና የሐምሌ ቅድስት ሥላሴን በዓለ ምክንያት በማድረግ በአብርሃም ድንኳን የምሳ ግብዣ በማድረግ ከ4500 በላይ የሚሆኑ ወገኖች ወንጌል እንዲማሩና ምሳ እንዲበሉ ተደርጓል። በጠቅላላ በአበይት በዓላት ቀን የነዳያን ምሳ ግብዣና ለችግረኛ ወገኖች ለበዓል መዋያ ብር ድጋፍ 899,188 ከ75 ሳንቲም ወጪ ሆኖ በስራ ላይ ውሏል። 11ኛ፣ ለተመረጡ ችግረኛ ወገኖች ጊዜያዊ እርዳታ የተደረገውን ድጋፍ በተመለከተ ከተለያዩ ተቋማት ወደ ማህበሩ ድጋፍ በመጻፍ ልዩ ልዩ የተቸገሩ ወገኖች ወደ ማህበሩ በማመልከቻ የተደገፈ ጥያቄ የቀረቡ ወገኖች ጽሕፈት ቤቱን አቅም የፈቀደውን ያክል ድጋፍ ለማድረግ የተቻለ ሲሆን ይህም በዝርዝር ሲታይ፣ 1፣ ለ82 ሰዎች ጊዜያዊ የቀለብ ድጋፍ ለእያንዳንዳቸው 30 30 ኪሎ የጤፍ ዱቄትና 1 ሊትር ዘይት እንዲሰጣቸው ተደርጓል። እንዲሁም ለሁለት ጥንዶች የጋብቻ ስነ ስርዓት ትምህርት በማስተማር ለቅዱስ ስጋውና ለክቡር ደሙ በማብቃት ጋብቻቸውን በስርዓተ ተክሊል የፈጸሙ ሲሆን ለቃል ኪዳን ቀለበት መግዣ ድጋፍ እና ለ12 ልዩ ልዩ ችግር የገጠማቸው ሰዎች የሕክምና፣ የትራንስፖርት፣ የልጆች ትምህርት ቤት ድጋፍ ተደርጓል። 2፣ በጉለሌ ክፍለ ከተማ ወረዳ 4 ነዋሪ የሆኑ ለ30 ሰዎች ለእያንዳንዳቸው የጤና መድህን ክፍያ በመክፈል በነፃ ለመታከም ችለዋል። 3፣ በተለያየ የስራ ዘርፍ ተሰማርተው ለሚሰሩ ለ17 ወጣቶች ለመቋቋሚያ የሚሆን ድጋፍ ተሰጥቷቸው ተቋቁመዋል። 4፣ ለሶስት ሰዎች በካሜራ editing እና ግራፊክስ ስልጠና ትምህርት እንዲያገኙ የገንዘብ ድጋፍ ተደርጓል። 5፣ ለስድስት ወጣቶች የህዝብ አንድ መንጃ ፈቃድ ስልጠና እንዲያገኙ ተደርጓል። 6፣ ለስድስት ወገኖች የቤት እድሳት የጣራና የቆርቆሮ ድጋፍ ተችሏል። 7፣ በጠቅላላ የተመረጡ ችግረኛ ወገኖች የማህበሩ ያደረገውን ጊዜያዊ እርዳታ ድጋፍ ብር 1,255,471 ከ33 ሳንቲም ድጋፍ ለማድረግ ተችሏል። 12፣ የትምህርትና ስልጠናን አገልግሎትን በተመለከተ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ለገዳም መምሪያ ለስልጠና የሚሆን የገንዘብ ድጋፍ ተደርጓል። 3፣ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ለስብከተ ወንጌል ሐዋርያዊ ተልእኮ እንዲሁም በትምህርትና ስልጠና ወንጌል ተልእኮ ትውልድን መታደግ በሚል መሪ ቃል ለስልጠና ድጋፍ ተደርጓል። 4፣ በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ለሚማሩ 12 ደቀ መዛሙርት ወርሃዊ ክፍያ የተከፈለላቸው ትምህርታቸውን እንዲከታተሉ ተደርጓል።
በጠቅላላ ድጋፍ የተደረገው ብር 350,223 ብር ለማድረግ ተችሏል። 13። መንግስታዊ ለሆኑና መንግስታዊ ላልሆኑ ተቋማት የተደረገውን በተመለከተ በጠቅላላ መንግስታዊ ለሆኑና መንግስታዊ ላልሆኑ ተቋማት ድጋፍ ብር 187,000 ድጋፍ ለማድረግ ተችሏል። 14። በማህበሩ ጽሕፈት ቤት የተከናወኑ ስራዎችን በተመለከተ ማህበራችን 11 ቋሚ፣ አንድ ኮንትራት ሰራተኛ ከዋና ስራ አስኪያጅ ጋር በድምሩ 13 ሰራተኞችን በመያዝ ስራውን እያከናወነ ይገኛል። ሃይማኖትና ምግባር፣ ሃይማኖትና ህገ መንግስት፣ ኦርቶዶክሳዊ የሚዲያ አጠቃቀም በሚሉ ርዕሶች ለማህበሩ ሰራተኞች፣ ለበጎ ፈቃድ አገልጋዮች፣ ለቀጨኔ ምዕራፈ ቅዱሳን ሰገነት ኪዳነ ምሕረት አገልጋይ ካህናት፣ አሰልጣኝ መምህራን በመጋበዝ ስልጠና እንዲሰጥ ተደርጓል። አስተዳደራዊ የዕለት ተዕለት ስራዎች የሰራተኞች attendance መቆጣጠርና በየወሩ ደሞዛቸው እንዲከፈላቸው በማድረግ እየተሰራ ይገኛል። ማህበሩ ገቢን በተመለከተ በገቢ ደረሰኝ ቁጥር 01258 እስከ 01466 እና ከ000001 እስከ 0000497 የገቢ ደረሰኝ በ705 ቅጠል ወደ ማህበሩ ሂሳብ ቁጥሮች በአራቱም ባንኮች የኢትዮጵያ ንግድ ባንክ፣ አቢሲኒያ ባንክ፣ አዋሽ ባንክ፣ አባይ ባንክ ብር 13,332,792 ከ72 ሳንቲም በህጋዊ ደረሰኝ ገቢ ሆኗል። የማህበሩ ወጪን በተመለከተ ከ0129 እስከ 0417 የወጪ ደረሰኝ ከኢትዮጵያ ንግድ ባንክ በቼክ ቁጥር ሲዲ 36 17977 እስከ ሲዲ 36 17 98 00 እና ከሲዲ 41 53 0951 እስከ ሲዲ 41 53 0971 ከአቢሲኒያ ባንክ B 64 27 613 B እስከ B 64 267 650 እና B 75 64 451 እስከ B 75 64 459 በድምሩ በ91 የሁለት ባንክ ቼክ በ217 የማዘዣ ደብዳቤ ብር 12,761,753 ከ26 ሳንቲም ወጪ ሆኖ በስራ ላይ ውሏል። ከወጪ ቀሪ ወደ ሐምሌ ወር 2017 ዓ.ም የዞረ በአራት ባንኮች የሚገኝ ብር 505,810 ከ72 ሳንቲም ይሆናል። ክፍል 2 በንብረት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት እውቀት ማስፋፊያ ጠቅላላ ማህበር ጽሕፈት ቤት በበጎ አድራጎት በንብረት ሰጪና ተቀባይ በማገናኘት የተደረገ እርዳታ ለአራት ገዳማት በማቴሪያል በገንዘብ ሲተመን ጠቅላላ ብር 3,062,988 ከ92 ሳንቲም የሚሆን ድጋፍ አድርገናል። 13። የአንድ ዓመት ማጠቃለያ አፈጻጸም። ማህበራችን የሃይማኖት ማስፋፊያ ጠቅላላ ማህበር ባቀደው እቅድ መሰረት እየሰራ የሚገኝ ሲሆን የስብከተ ወንጌል አገልግሎት ለ302 ጊዜ፣ ሁለተኛ የሚዲያ አገልግሎት በቴሌቪዥንና በዩቲዩብ በጠቅላላ ለ261 ጊዜ የወንጌል አገልግሎት ተሰጥቷል። ሶስተኛ ለ82 ሰዎች የቀለብ ድጋፍ፣ አራተኛ ለ12 ደቀ መዛሙርት የኮሌጅ ትምህርትና ምርቃት፣ አምስተኛ ለስድስት ሰዎች ለቤት እድሳት፣ ስድስተኛ ለ38 ገዳማትና ለ39 አብያተ ክርስቲያናት እርዳታ፣ ሰባተኛ ለአራት አብነት ትምህርት ቤት ተማሪዎችና ለአምስት የሰንበት ትምህርት ቤት ተማሪዎች እገዛ፣ ስምንተኛ ለስድስት የተለያዩ ተቋማት ድጋፍ፣ ዘጠነኛ ለ460 ወገኖች ለበዓል የዘይትና ዱቄት ድጋፍ፣ አስረኛ ለ4500 የነዳያን ምሳ ግብዣ፣ 11ኛ ለ17 ለችግረኛ ወገኖች የመቋቋሚያ ድጋፍ እገዛ የተደረገ ሲሆን በጠቅላላው ብር 12,761,753 ከ26 ሳንቲም ወጪ ሆኖ በማድረግ በስራ ላይ የዋለ ሲሆን በዚህ ዓመት ክንውናችን 91% ይሆናል። ለዚህ ሁሉ የስራችን መቀናት ደግሞ የበጎ ፈቃደኞች ደጋፊዎቻችን፣ አባላቶቻችን ሲሆኑ የሚዲያ አገልግሎታችንም ማህበሩ ለሚሰራው ስራ ሁሉ ተደራሽ እንዲሆን አድርጓል። ጠቅላላ የወጪ ድምር እቅዱ 16,222,500፣ ክንውኑ 12,761,753 ከ26 ሳንቲም በ percent 78.66% ሆኗል።
በመቀጠልም ከኮሚቴው የተለያዩ አስተያየቶችና ጥያቄ ቀርቦ በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ምላሽ ተሰጥቶበታል። ተከታትለን እንመለስ።
እሺ፣ እግዚአብሔር ይስጥልኝ፣ አመሰግናለሁ። ያው በመጀመሪያ ደረጃ ቃለ ጉባኤውን ሰምተናል፣ ቃለ ጉባኤውን አጽድቀናል። ግን በሪፖርቱ ዙሪያ ላይ እኔ አስተያየት የምሰጠው ነገር የለኝም። ለምን እንከን የለሽ ነው ሪፖርቱ ሰምተናል።
እሺ፣ አመሰግናለሁ። እኔ ያለኝ አስተያየት ያው ከቃለ ጉባኤው ጀምሮ በጣም ጥሩ ነገር ነው የታየኝ። ከዛሬ 3 አመት 4 አመት በፊት በቃ 3 ሚሊዮን 4 ሚሊዮን ያው ስራ ላይ ሲውል በጣም እንደነቅ ነበር። አሁን ደግሞ ማህበሩ እንደዚህ አድጎ እቅዱም ያው ክንውኑም በጣም ደስ የሚል ነው። የሁላችንም እንትን ይፈለጋል፣ ትብብር ይፈለጋል።
እንግዲህ በየጊዜው ያለውን የሪፖርት መሻሻል በየጊዜው እየገለጽን ያለ ነው። በጽሁፍም የሚቀርበው በትክክል ምንም አይነት እንከን ምንም አይነት ውሸት የሌለበት ሁሉም በማስረጃ የቀረበ መሆኑ እጅግ በጣም የሚደንቅ ነው። እውነት አሁን ይሄ ስራ በዚህ ቤት ይሰራል ተብሎ የማይገመት ነው። ኢንጂነር እንዳለው የእግዚአብሔር እጅ አለበት። እግዚአብሔር ይመስገን።
ያው በግልጽ እንደሚታወቀው አትራፊ ማህበር አይደለም ወይም አትራፊ ድርጅት አይደለም። ያለውን ገንዘብ ግሽበቱንም ማህበረሰቡንም አቻችሎ ይሄን ነገር ማምጣቱ በጣም ትልቅ ውጤት ነው።
ያው ለመናገር መቼስ ቃላት ያንሰናል። እግዚአብሔር የተመሰገነ ይሁን። የእቅዱ እቅድ አፈጻጸሙ በጣም የሚገርም ነው። 93% ገቢ achieve አድርገናል። በጣም ደስ የሚል ነው። ወጪያችን ደግሞ የተመጣጠነ ነው። 87% ነው የሚለው በጣም ደስ የሚል ነው። ይሄ ትልቁ ነገር እግዚአብሔርን በማመን ነው።
እቅዱም ሪፖርቱም በጣም በሚገርም በሚገርም ሁኔታ በየጊዜው እየተዋበ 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 ነው የሚመጣው። በጣም የሚደንቅና የሚያስተምር ነው እና ምንም በቃ ከጥሩ መረጃ ጋር በቃ የሚባልለት ነገር የለም። እንደተባለውም ምንም ጥርጥር የለንም። እግዚአብሔር ስላለበት የአባታችንም ጸሎት አብሮ ስላለ ምንም ጥያቄ የለውም እየሰመረ የመጣው። ሌላው ደግሞ ለራሳችን በዚህ ማህበር ላይ ሁላችንም ከስራ አስፈጻሚ ጀምሮ ምን መስራት አለብኝ በተሰጠኝ ነገር ላይ አቅጄ መፈጸም፣ ይህንን ያህል ነገር ተሰጥቶኛል፣ ይህንንም በየግላችን በጣም ትልቅ አቅማችንን ከፍ ያደርጋል ከዚህ ብንማር።
ሪፖርቱ ሲቀርብ በጣም ልቅም ባለ ደስ በሚል ሁኔታ የቀረበው። ምናልባት እቅዱ ያው 16 ሚሊዮን ታቅዶ 12 ሚሊዮን መሰራቱ በጣም ደስ የሚል ነው እና ጥሩ እቅድ ነው። እግዚአብሔር ይስጥልን።
በእውነቱ ሊቀ ትጉሃን ባሕታዊ ገብረ መስቀል ኃይለ መስቀል የተላኩበትን ስራቸውን እያከናወኑ ነው። ምክንያቱም መነሻ መድረሻም ቀጨኔ መድኃኔዓለም ይሆናል። ነዳያን ትሰበስባለህ፣ መጽሐፍ ታከፋፍላለህ ያላቸውን የክርስቶስን ቃል ጥርት ያለ ስራ ሰርተዋል። እግዚአብሔር ያስፈጽሞት እላለሁ።
ሪፖርቱ አቀራረቡ ሁሉ ነገር ደስ ይላል። ባጀት እንትናለች ለቤቱ የተባለችው ላይ እሷ ላይ አሁን እኛው እንደዚህ በምንሰበሰብበት ጊዜ የሆነው ነገር አድርገን ለዛች ድጎማ እያደረግን ብንሄድ መልካም እላለሁ።
ኮሚቴ ሆነን መስራት ከጀመርን ደግሞ ትልቅ አስተዋጽኦ ተጨምሯል። አራታችን አንድ ላይ እየሰራን ነው። ስራው በጣም ከእለት ወደ ቀን ሰው እየጨመረ አሁን በሪፖርቱ ትሰሙታላችሁ ወደ 330 ሰው ገብቷል።
እሺ፣ የሃይማኖት እውቀት ማስፋፊያ ጠቅላላ ማህበር የቅስቀሳና የገንዘብ ሰብሳቢ የበጎ ፍቃድ ኮሚቴ የአራተኛው ሩብ ዓመት ሪፖርት። በአራተኛው ሩብ ዓመት ጠቅላላ የመዘገብናቸው በበጎ ፍቃድ አባላት ጠቅላላ 328 ሲሆኑ ከእነዚህ መካከል በየወሩ 20 ብር የሚከፍሉ ብዛት 123 ሰው ሲሆኑ 30 ብር የሚከፍሉ 3 ሰው፣ 50 ብር የሚከፍሉ ደግሞ 92፣ 100 ብር የሚከፍሉ 91 ሰው፣ 200 የሚከፍሉ 10 ሰው፣ 300 ብር የሚከፍሉ 6 ሰው፣ 500 ብር የሚከፍሉ 3 ሰው። በዚህ መሰረት በዚህ 3 ወር ውስጥ ጠቅላላ ድምር 37,400 ብር ለማሰባሰብ ችለናል። ከዚህ በመቀጠል መግለጽ የምንፈልገው ጉዞን በተመለከተ ሲሆን ይህን ሁሉ ሰው ለማሰባሰብ የቻልነው በመጀመሪያ የእግዚአብሔር ፍቃድ ሲሆን መጀመሪያ የወሰድናቸው ሰዎች ጥቂቶች ቢሆኑም ባዩት ነገር በመደነቅ እና ከልብ በማዘን ገንዘባቸውን የነፍስ ስራ ላይ መዋሉን በማረጋገጣቸው ሌሎች ተጨማሪ አባላትን ለማሰባሰብ በቅተዋል። በተጨማሪም ከሚከፍሉት ወራዊ ክፍያ ውጪ ተጨማሪ ከራሳቸው ኪስ ስጦታ አበርክተዋል። ይህንን ውጤት በማየታችን ማስጎብኘታችን አጠናክረን እንድንቀጥል መንገድ ከፍቶልናል። ከዚህ የበለጠ እንድንሰራ ደግሞ ጸሎታችሁ አይለየን እንላለን። አመሰግናለሁ።
የመጀመሪያ ጉብኝታችን ወደ 8 ሰው ነው ይዘን ይሄን ነው።
በዚሁ አስቀጥላችሁ እግዚአብሔር ነው የምለው። ሁልጊዜ ሁላችሁም አንድ ሰውን ብታገኙ ሁለት ሰውን ብታገኙ እነዚህን የአልጋ ቁራኞች ብታስጎበኟቸው ደስ ይለኛል። የአልጋ ቁራኞቹ ከአልጋ ላይ አይንቀሳቀሱ፣ መለመን አይችሉ፣ መሄድ አይችሉ። እንደዚህ አይነት ህይወት ለሚኖሩ ሰዎች ቅድሚያ መስጠት ምርጫችን ይሄ ነው። ከህፃናት እናትም አባትም የሞተባቸው፣ ከአረጋውያን ደግሞ አልጋ ላይ የዋሉ ሰዎች አሁን በቀን በቀን ዳይፐር የሚፈልጉ አሉ።
በጣም ደስ ይላል። ሪፖርቱም ወደ መቄዶንያ ሄጄ ነበር። በእናንተ ስም በማህበሩ ስም በአቶ ገብረ መስቀል ነው ይዘውን የመጡት። አንድ ሁለቴ ሶስቴ አስጎብኝተውናል። ያኔ በሚያስጎበኙ ጊዜ ችግራቸውን ነግረው ነበር። ትራስ ያስፈልገናል፣ የዊልቸር ደግሞ ድጋፍ፣ የዊልቸር ድጋፍ ትራሶች ያስፈልገናል። እነሱን አድርገን ከነሽፍን ወርቅ ጓደኛዋን አስተባብረን ወደ 30 የዊልቸር ድጋፍ እና ወደ 20 ትራስ ይሄ ለጊዜው ነው ብለው እና ላደረጋችሁት አስተዋጽኦ በማህበሩ ስም መቄዶንያ ማህበር የሃይማኖት እውቀት ማስፋፊያ ምን እንደሚሰራ ለእያንዳንዱ መጽሐፍ ተከፋፍሏል፣ ተሰጥቷል። እና በጣም እናመሰግናል። በጣም መርቀዋል። በጣም ደስ ነው ያላቸው።
በጎ ፍቃድ ኮሚቴ ስራ ድልደላው ላይ አሁን የኛ የህፃናትና እናቶች ነው የሚለውና ሁሉም ወደዚህ አይደለም የሚመጡት፣ እንዴት አድርገን ነው እኛ የምንሰራውና ታስረዱን።
እነዚህ ህፃናትና እናቶች እርቧቸው ተሰደው ተቸግረው እማማ ዳቦ ነው የሚያውቀው ህፃን ልጅ 30 ኪሎ ጤፍ ዱቄት እና 2 ሊትር ዘይት ነው የምንሰጣቸው። ያንን በንብረት ካስገባችሁ ጓደኛ የአንዴውንም ልትችሉ ትችላላችሁ፣ ችግር የለውም። እነሱን መርዳት ነው የእናንተ ስራ።
ላሰባሰበን አምላካችን በእውነት ስሙ የተመሰገነ ይሁንልን። ደግሞ በጎ ሀሳብ በልባቸው ይዘው ከልባቸው አፍልቀው ከበጎ ሀሳብ ጋር ውለን እንድንካፈል የሚያደርግ ሰዎች ደግሞ በምድራችን ያብዛልን። እንግዲህ ከእነዚህ መካከል አንዱ አባታችን ሊቀ ትጉሃን ናቸው። አባታችን ደግሞ በጎ ነገር አፍልቀው በጎ ነገር ሰርተን ደግሞ ሰዎችም እንዲደሰቱ ስላደረጉልን ምክንያት ለበጎ ስራ ምክንያት ስለሆኑልን ብታመሰግኑ ደስ ይለኛል። ገንዘብ ሰጥታችሁ ነበረ። ገንዘባችሁ የት እንደዋለ ዛሬ አይታችሁታል በእርግጠኝነት። እና ይሄ ባለሙሉ ተስፋ ነው የሚያደርገን። እስካሁን የሰራነው በሁለት ነገር ብቻ ልግለጸው። የመጀመሪያ ስራ አስፈጻሚው በቀናነት የሚሰራ ስራ አስፈጻሚ ነው። በጣም ደስ የሚሉ ስራ አስፈጻሚዎች ናቸው ያሉት። ቀና አመለካከት ያላቸው ናቸው። እና ይህንን ቀናነት እንዲቀጥል እኛም እንደ አስተዳደር እንደ ማህበሩ እንፈልጋለን። ሲቀጥል ደግሞ ቅድም ከራሳቸው ከስራ አስፈጻሚ አባላት ለቀጣይ ምን እንስራ የሚል ነገር ራሳቸው አንስተዋልና እኛም እሱ ላይ እባካችሁ ትኩረት አድርጋችሁ ብትሰሩበት አደራ እንላቸዋለን። ሁለተኛው በጎ ፈቃደኞች በእውነት በእውነት ከምንም በላይ ጊዜ መስጠት፣ ገንዘቡን ተውት፣ እውቀቱንም ተውት፣ ግን ጊዜያችሁን ሰጥታችሁ ይህንን ስራ በመስራታችሁ ራሱ ለማህበር በእውነት ትልቅ የጀርባ አጥንት ናቸው። ቀሪውን ያቀድነውን ደግሞ እንድናሳካ እግዚአብሔር ይርዳን። አመሰግናለሁ።
ያው ማህበራችን እንግዲህ ሰፊ ስራ እየሰራ እንደሆነ እናውቃለን። ምናልባት እኔም አንድ ነገር ማስታወስ የምፈልገው በሂውስተን የአንድ አርሴማ ማህበርተኞች ነበሩ። ባለፈው ከበዓል በኋላ ትንሽ እርዳታ አድርገዋል በማህበሩ ስም እና እሱን ሪፖርት ልኬላቸው ነበር። እዛ አይተውት በጣም ደስተኛ ሆነዋል። እንደው አልቅሰው ይሄ ሁሉ ይሰራሉ የሚል ነገር ነውና ማህበራችንን ስላለን የተደረገው ይሄ በጣም ያስደስታል፣ የሚያኮራ ነገር ነው።
እኛ ከምናደርገው ሌላ ሌሎች ሰዎች ደግሞ በእኛ ስም በእኛ ማህበር ስም በዚህ ጉባኤ ስም እያደረጉ ስለሆነ ለእነዚህም በአጠቃላይ ምስጋና።
የረዳን አምላካችን ስሙ የተመሰገነ ይሁን። ይሄ ስራ ያው እንግዲህ እግዚአብሔር እጅ ያለበት ስራ ነው። ይህ በየጊዜው የሚሰማው ያው ምንም እንከን የሌለበት የሆነ መሬት ላይ ጠብ የማይል ስህተት የሌለበት ጥርት ያለ ስራ እንደሆነ ሁላችሁ መስክራችኋል። ስለዚህ ነገር እግዚአብሔርን ከማመስገን ውጪ ሌላ ምንም ነገር የለም።
እግዚአብሔር አምላክ ያደረገውን ድንቅ ነገር ምሰሎ ስሙ ወይም ተመልከቱ እንዳለ በእውነቱ ደስ የሚል ሪፖርት ነው። ደስ የሚል አሰራር ነው። ደስ የሚል አካሄድ ነው። ኑ ኀቤየ ስሩዓን ወአነ አዕርፈክሙ፣ እናንተ ሸክማችሁ የከበዳችሁ እኔ ላሳርፋችሁ እንደተባለ በ3 ወር እዚህ የሆነ ነገር ስሰማ እግዚአብሔር ከቶ ጨርሶ አልተወንም እላለሁ ማለት ነው። ምንም የማይጨበጥ ነገር በእምነት በጸሎት እንጨብጣለን ተብሎ ታስቦ ተጨብጦ ተሰርቶ ስናገኘው በጣም የሚገርም ነው። ብዙ ስራ እየሰሩ ያሉ ነዎትና እግዚአብሔር ድካሙን እንግዲህ በመንግስተ ሰማያት ነው የሚያገኙት። በምንችለው እየታዘዝ አይዟችሁ እያልን እናንተንም አቡነ ዘበሰማያት እየሰጠን ሰላም ለኪ እየደገም ሁላችንም እግዚአብሔር እንግዲህ እድሜውን ጸጋውን ቢያበዛልን እንሰራለን ብዬ ተስፋ አለኝ።
እሺ እመቤቴ እንግዲህ ስለፈቀደችልኝ አመሰግናለሁ። እስከ ዛሬ እንዲሁ እግረኛ ነኝ። ይህንን ሁሉ ሚስጥር አላውቅም። እግዚአብሔር የተመሰገነ ይሁን። ኮሚቴው በጣም በጣም እቅዱ ጥሩ ነው። በጣም ነው ደስ ያለኝ እና በጣም ነው የማመሰግነው። እግዚአብሔር ፈቅዶ ነው ይሄንን ጉባኤ እንድሰማ ፍሬውን እንዳይ ያደረገኝ አምላክ አመሰግነዋለሁ።
የጀርባ አጥንት የሆኑ ጥሩ ጥሩ ክርስቲያኖች አሉ። በየዕለቱ ደግሞ ለሌላ ሰው share እያደረጉ የሚያገለግሉን ሰዎች አሉና እና አሁን በማማ ሚዲያ ገብተን GoFundMe ከፍተናል ማለት ነው። ስለዚህ ተፈቅዶልናል ማለት ነው። እና አሁን ቋሚ ሶስት ሰው 50 50 ዶላር አግኝተናል እስካሁን። አራት ሰው ደግሞ 20 20 ዶላር አግኝተናል። ለአንድ አረጋዊ ወይም ለአንድ ሕፃን 20 ዶላር በወር የሚቆርጥልን ነው እዛ ላይ የምንፈልገው እና 100 ሰው እንድናገኝ ነው አሁን ጥረታችን። አሜሪካ፣ አውሮፓ ይሰራል። ካናዳ፣ አውሮፓ፣ ፈረንሳይ እንደዚህ ይሰራል። በጠቅላላው ስምንት አገሮች ይሄንን ብር ቀጥታ ማስገባት ይችላሉ። እንግዲህ ከዚህ የምናገኘው በየወሩ 60 ሺህ ብር ለጽህፈት ቤት ተቆራጭ እናደርጋለን። ለዚህ ቤት ኪራይ በወር 45 ሺህ ብር ይከፈላል። ለእነዚህ ለአልጋ ቁራኞቹ በወር 30 ሺህ ብር ይከፈላል። 500 ብር ነው ለአንድ አልጋ ቁራኛ። ከዛ ደግሞ በሱ አለ፣ ስቤ ሳሙና አለ።
ሌላው የቀጣይ ዓመት እቅድና በጀት እንደሚከተለው ቀርቧል። እርሱንም እንዲሁ ተከታትለን እንመለስ።
አሁን የሚቀጥለው ዓመት በጀት ነው አሁን የምትሰሙት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት እውቀት ማስፋፊያ ጠቅላላ ማህበር ከሐምሌ 1 2017 ዓ.ም እስከ ሰኔ 30 2018 ዓ.ም እቅድና በጀት መግለጫ። የገቢ ዝርዝር፦ 1፣ ከቋሚ ከእድሜ ልክ የጽዋ ማህበር አባላት ወርሃዊ ክፍያ የአመት እቅድ 900 ሺህ፣ የሩብ ዓመት እቅድ 225 ሺህ። 2፣ ከገቢ ማሰባሰቢያ ከህዝብ የሚገኝ ገቢ የአመት እቅድ 8 ሚሊዮን፣ የሩብ ዓመት እቅድ 2 ሚሊዮን። 3፣ ከማህበሩ ደጋፊዎች ተባባሪዎች ከሚገኝ ገቢ የአመት እቅድ 5 ሚሊዮን 500 ሺህ፣ የሩብ ዓመት እቅድ 1 ሚሊዮን 375 ሺህ። 4፣ ለሚዲያ አገልግሎት ከሚገኝ ድጋፍ የአመት እቅድ 1 ሚሊዮን 900 ሺህ፣ የሩብ ዓመት እቅድ 475 ሺህ። 5፣ ከልዩ ልዩ ከሚገኝ ገቢ የአመት እቅድ 900 ሺህ፣ የሩብ ዓመት እቅድ 225 ሺህ። ለማህበሩ ጽህፈት ቤት መግዣ የሚሆን በየወሩ ቁጠባ የአመት እቅድ 720 ሺህ፣ የሩብ ዓመት እቅድ 180 ሺህ። የገቢ ድምር 17 ሚሊዮን 920 ሺህ፣ የሩብ ዓመት እቅድ 4 ሚሊዮን 480 ሺህ። የበጀት መጠባበቂያ 5%፣ የአመት እቅድ 896 ሺህ፣ የሩብ ዓመት እቅድ 224 ሺህ። የገቢ እቅድ 18 ሚሊዮን 816 ሺህ፣ የሩብ ዓመት እቅድ 4 ሚሊዮን 704 ሺህ። የቀጥተኛ ወጪ ዝርዝር፦ 1፣ ለትምህርት የስብከተ ወንጌል የህትመት አገልግሎት የአመት እቅድ 1 ሚሊዮን 760 ሺህ፣ የሩብ ዓመት እቅድ 440 ሺህ። 1 1፣ ለስብከተ ወንጌል አገልግሎት ማካሄጃና ለመኪና ነዳጅና ሰርቪስ በአመት ለ300 ጊዜ አገልግሎት ለመስጠት የአመት እቅድ 320 ሺህ፣ የሩብ ዓመት እቅድ 80 ሺህ። 1 2፣ ለ48 ጊዜ በቴሌቪዥን ለ144 ጊዜ በዩቲዩብ የስብከት አገልግሎት ለመስጠት የአመት እቅድ 720 ሺህ፣ የሩብ ዓመት እቅድ 180 ሺህ። 1 4፣ ለመጽሐፍት ለማስታወቂያና ለልዩ ልዩ የህትመት አገልግሎት ለመስጠት የአመት እቅድ 400 ሺህ፣ የሩብ ዓመት እቅድ 100 ሺህ። 2 አዳዲስ ለሚተከሉና ለሚታደሱ አብያተ ክርስቲያናት ድጋፍ የዓመት እቅድ 4 ሚሊዮን፣ የሩብ ዓመት እቅድ 1 ሚሊዮን። 2.1 ለ96 አዲስ ለሚሰሩና ለሚታደሱ አብያተ ክርስቲያናት በገንዘብ፣ በማቴሪያል፣ በሚዲያ በማስተዋወቅ ድጋፍ የሚሰጣቸው የዓመት እቅድ 4 ሚሊዮን፣ የሩብ ዓመት እቅድ 1 ሚሊዮን። 3 የገዳማትና የአብነት ትምህርት ቤት ድጋፍ የዓመት እቅድ 2 ሚሊዮን 500 ሺህ፣ የሩብ ዓመት እቅድ 625 ሺህ። 3.1 ለ120 ገዳማት ድጋፍ ለማድረግ የዓመት እቅድ 2 ሚሊዮን 100 ሺህ፣ የሩብ ዓመት እቅድ 525 ሺህ። 3.2 ለ32 የአብነት ትምህርት ቤት ድጋፍ ለማድረግ የዓመት እቅድ 400 ሺህ፣ የሩብ ዓመት እቅድ 100 ሺህ። 4 በመንፈሳዊ ኮሌጅ ለሚማሩ ለ12 ደቀ መዛሙርት ስፖንሰር ክፍያ የዓመት እቅድ 120 ሺህ፣ የሩብ ዓመት እቅድ 30 ሺህ። 4.2 ለመንፈሳዊ ኮሌጅ ተማሪዎች ማስመረቂያ የዓመት እቅድ 40 ሺህ፣ የሩብ ዓመት እቅድ 10 ሺህ። 4.3 በዓመት ለ12 ጊዜ ለስርዓተ ተክሊል ጋብቻ ድጋፍ የዓመት እቅድ 240 ሺህ፣ የሩብ ዓመት እቅድ 60 ሺህ። 5 የቤት ለቤት ድጋፍና እንክብካቤ ለአረጋውያንና ለአካል ጉዳተኞች ድጋፍ የዓመት እቅድ 804 ሺህ፣ የሩብ ዓመት እቅድ 201 ሺህ። 5.1 ለ60 አረጋውያንና የአካል ጉዳተኞች ድጋፍ ለመስጠት የዓመት እቅድ 360 ሺህ፣ የሩብ ዓመት እቅድ 90 ሺህ። 5.2 ተረጂዎች ሲያርፉ ለቀብር ማስፈጸሚያ የሚውል የዓመት እቅድ 24 ሺህ፣ የሩብ ዓመት እቅድ 6 ሺህ። 5.3 ለ12 ተረጂዎች የቤት እድሳት የሚውል የዓመት እቅድ 420 ሺህ፣ የሩብ ዓመት እቅድ 105 ሺህ። 6 ለእናቶችና ለህፃናት ድጋፍ ለማድረግ የዓመት እቅድ 360 ሺህ፣ የሩብ ዓመት እቅድ 90 ሺህ። 6.1 በዓመት ለ48 ችግረኛ ወገኖች ለቀለብ ድጋፍ የዓመት እቅድ 200 ሺህ፣ የሩብ ዓመት እቅድ 50 ሺህ። 6.2 በዓመት ለ200 ህጻናት ትምህርት ቤት ድጋፍ የዓመት እቅድ 160 ሺህ፣ የሩብ ዓመት እቅድ 40 ሺህ። 7 የሙያ ስልጠናና ለተቋቋሚዎች ድጋፍ ለማድረግ የዓመት እቅድ 1 ሚሊዮን 600 ሺህ፣ የሩብ ዓመት እቅድ 400 ሺህ። 7.1 በዓመት ለ32 የሙያ ሰልጣኞች ድጋፍ የዓመት እቅድ 140 ሺህ፣ የሩብ ዓመት እቅድ 160 ሺህ። 7.2 ለ48 ችግረኛ ወገኖች መቋቋሚያ የሚሆን ድጋፍ ለማድረግ የዓመት እቅድ 960 ሺህ፣ የሩብ ዓመት እቅድ 240 ሺህ። 8 ለአበይት በዓላት የነዳያን የምሳ ግብዣ እና የችግረኞች ወገኖች ድጋፍ የዓመት እቅድ 1 ሚሊዮን 600 ሺህ፣ የሩብ ዓመት እቅድ 400 ሺህ። 8.1 በዓመት ለአራት ጊዜ በአዲስ ዓመት፣ በጌታ ልደት ገና፣ በጌታ ትንሳኤ ፋሲካና ሐምሌ 7 ለቅድስት ሥላሴ ለሚደረገው የነዳያን ግብዣና ለድንኳን ኪራይ የሚውል የዓመት እቅድ 600 ሺህ፣ የሩብ ዓመት እቅድ 150 ሺህ። 8.2 በዓመት ለሶስት ጊዜ ለአበይት በዓላት ለ600 በዝቅተኛ ኑሮ ውስጥ ለሚገኙ ወገኖች የዓመት በዓል መዋያ ድጋፍ ለማድረግ የዓመት እቅድ 1 ሚሊዮን፣ የሩብ ዓመት እቅድ 250 ሺህ። 9 በድንገተኛ አደጋ ለደረሰባቸው ለሕክምና ትራንስፖርት ድጋፍ የዓመት እቅድ 960 ሺህ፣ የሩብ ዓመት እቅድ 240 ሺህ። 9.1 ለ72 ጊዜያዊ ሕክምና ትራንስፖርት ድጋፍ የሚውል የዓመት እቅድ 960 ሺህ፣ የሩብ ዓመት እቅድ 240 ሺህ። 10 በዓመት ለ12 ጊዜ በድንገት ለሚከሰቱ አደጋዎች የሚደረግ ድጋፍ መንግስታዊ ከሆኑና መንግስታዊ ካልሆኑ ተቋማት ጋር በትብብር በጋራ የሚሰራ የዓመት እቅድ 500 ሺህ፣ የሩብ ዓመት እቅድ 125 ሺህ። 11 1 ለ12 ሰራተኞች ወርሃዊ ደመወዝ የዓመት እቅድ 1 ሚሊዮን 560 ሺህ፣ የሩብ ዓመት እቅድ 471 ሺህ። 11 2 ለሰራተኞች ልዩ ልዩ ጥቅማ ጥቅም የሚውል የዓመት እቅድ 260 ሺህ፣ የሩብ ዓመት እቅድ 65 ሺህ። 12 የጠቅላላ ጉባኤው ስብሰባና የኦዲት ክፍያ የዓመት እቅድ 180 ሺህ፣ የሩብ ዓመት እቅድ 45 ሺህ። 12 1 በዓመት ሁለት ጊዜ ለሚደረገው የጠቅላላ ጉባኤው ስብሰባ የሚውል የዓመት እቅድ 160 ሺህ፣ የሩብ ዓመት እቅድ 40 ሺህ። 12 2 በዓመት ለአንድ ጊዜ ለኦዲት ክፍያ የሚውል የዓመት እቅድ 20 ሺህ፣ የሩብ ዓመት እቅድ 5 ሺህ። 13 ለጽህፈት ቤት ቢሮ ኪራይ የሚውል የዓመት እቅድ 600 ሺህ፣ የሩብ ዓመት እቅድ 150 ሺህ። 14 ለጽህፈት ቤት ግንባታ ግዢ የሚሆን የአመት እቅድ 720 ሺ፣ የሩብ ዓመት እቅድ 180 ሺ። 15 ለአካባቢ ልማት ለቋሚ እቃ ግዢ ለሰራተኞች ስልጠና የሚውል የአመት እቅድ 200 ሺ፣ የሩብ ዓመት እቅድ 50 ሺ። 15 1 ለአካባቢ ልማትና ለቋሚ እቃ ግዢ የሚውል የአመት እቅድ 120 ሺ፣ የሩብ ዓመት እቅድ 30 ሺ። 15 2 ለሰራተኞች ስልጠና የሚውል የአመት እቅድ 80 ሺ፣ የሩብ ዓመት እቅድ 20 ሺ። ጠቅላላ ድምር 18 ሚሊዮን 4 ሺ፣ የሩብ ዓመት እቅድ 4 ሚሊዮን 501 ሺ። የአስተዳደር ወጪዎች ዝርዝር፦ ለአስተዳደር ሰራተኞች ደመወዝ 180 ሺ፣ የሩብ ዓመት እቅድ 45 ሺ። 2 ለስራ ማስኬጃ petty cash የአመት እቅድ 60 ሺ፣ የሩብ ዓመት እቅድ 15 ሺ። 3 ለጥገናና ለእድሳት የአመት እቅድ 60 ሺ፣ የሩብ ዓመት እቅድ 15 ሺ። 4 ለውሃ፣ ለመብራት፣ ለስልክ፣ ለኢንተርኔትና ለፖስታ አገልግሎት የአመት እቅድ 300 ሺ፣ የሩብ ዓመት እቅድ 75 ሺ። 5 ለቢሮ መገልገያ አላቂ የጽህፈት መሳሪያ ግዢ የአመት እቅድ 120 ሺ፣ የሩብ ዓመት እቅድ 30 ሺ። 6 ለልዩ ልዩ የአስተዳደር ወጪዎች የአመት እቅድ 53,200፣ የሩብ ዓመት እቅድ 13,300። 7 የበጀት መጠባበቂያ 5% ድምር የአመት እቅድ 812 ሺ፣ የሩብ ዓመት እቅድ 203 ሺ። ጠቅላላ የወጪ ድምር የአመት እቅድ 18 ሚሊዮን 816 ሺ፣ የሩብ ዓመት እቅድ 4 ሚሊዮን 704 ሺ።
ስለዚህ በአጠቃላይ ለ2018 የያዝነው ነው እቅድ ነው። ይሄ 18 ሚሊየን ተገኝቶ በስራ ላይ እንዲውል እንድታጸድቁልን እስቲ እጃችሁን አሁንም ከፍ አድርጉት፣ ከፍ አድርጉት። አጽድቀነዋል በሉን። እግዚአብሔር ይስጥልኝ ስላጸደቃችሁልኝ በጣም አመሰግናለሁ። እንግዲህ ይሄ የጠቅላላ ጉባኤው ነው።
ብዙ ነገር ሰምተናል፣ ብዙ ነገር አይተናል። አባታችን እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን። ደግሞ ይሄን ላደረገ ይህም ምስጢር ለገለጠ ለልዑል እግዚአብሔር ክብር ምስጋና ይግባው። ሁላችሁም እንግዲህ የሁሉም ተሳታፊ ናችሁ። ሁላችሁም አድራጊዎች ናችሁ። ሁላችሁም ደካሚዎች ናችሁ። ሁላችሁም በእግዚአብሔር ዘንድ ዋጋ ተቀባይ ናችሁ። ማህበሩን በእውነት እግዚአብሔር እየጠበቀው ነው። የእግዚአብሔር እጅ ያለበት እውነት ነው። የኪዳነ ምሕረትም እጅ አለበት። ይቺ ቤተ ክርስቲያን ደግሞ የእናንተው ናት። ይቺ ቤተ ክርስቲያንም እናንተን ገና ትፈልጋለች። ሁላችንም እንድናገለግላት አደራ እንላለን። በቤተ ክርስቲያኗ ስም በእውነት አባታችን የጀመሩትን ስራ አሁንም እየቀጠለ ያለውን ብዙ ሰው እየጸደቀ ነው። ብዙ ሰው የገነትን በር እያንኳኳ ነው። ብዙ ሰው ወደ መንግስተ ሰማያት እየሮጠ ነው በሳቸው አማካኝነት። በእውነት ዲያብሎስ በእውነት እያፈረ ነው ያለውና በእውነት ለአባታችን እድሜና ጸጋውን ይስጥልን። በእውነት እግዚአብሔር በእውነት ቃላቸውን ሰምተው ምጽዋት የሚመጸውቱትን ወደ ቤተ ክርስቲያን የሚመጡትን በጎ ነገር የሚያደርጉትን ሁሉ እግዚአብሔር ይባርክልን። እንግዲህ ሁላችሁን በሰላም ወደ የቤታችሁ ያግባችሁ። ወላዲተ አምላክ ትከተልልን። በሰላም የዋለን በሰላም ያሳድረን። አቡነ ዘበሰማያት።
ውድ አድማጭ ተመልካቾቻችን እንደተመለከታችሁት እቅድና በጀቱ ተነቦ በጠቅላላ ጉባኤው ጸድቆ ስብሰባው በጸሎት ተዘግቷል። እኛም መርሃ ግብራችንን በዚሁ አጠናቀናል። ስለተከታተላችሁን በማመስገን ቀጣይ በሌሎች መርሃ ግብራት እስከምንገናኝ መልካም ቆይታን ተመኘን።